በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ባለወልድ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን ለአቡነ እጨጌ ዮሐንስ ዘጸጉሮ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን ሰዓት ባርኮ ቀድሶ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምስጋና ቆሞናልና ለመድኃኔዓለም ክብርና ምስጋና ይድረሰው። ይህንን ምስል ድምፅ የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን ታደርሱልን ዘንድ በትህትና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ የቅዱሳን ዝክር ተከታታዮች እህት ወንድሞቼ፣ በመላ ዓለም የምትገኙ የቅዱሳን ዝክር ተከታታዮች፣ እንግዲህ እመቤቴ አምላክ ወላዲተ አምላክ አንደበት ሆናኝ እንድመሰክር እና እንድናገር እሷ ትቅደምልኝ እና በተረፈ እንዴት ናችሁ? ሰላም ናችሁ ወይን? ያለው እግዚአብሔር ይመስገን። ስሜ ወለ አመተ ማርያም እባላለሁ። በዱባይ ነው የምገኘው እና ወንድማችን ብርሃነ ስላሴ እግዚአብሔር አምላክ እድሜ ልክህን በብርሃን ያኖርህ፣ ቅዱስ ስላሴ ይጠብቁ፣ ቅዱሳን አባቶቻችን የተመሰገኑ ይሁኑ እና አንተ ለእኛ ትልቅ ፈውስን እየሰጠህን ያለህ ወንድማችን፣ በስደት ዓለም ሆነን የማይገኘውን ነገር የእግዚአብሔርን ቃል እየሰጠህን ትገኛለህና እግዚአብሔር ይክበር ይመስገን። እና እኔ አሁን ልመሰክር የመጣሁት በዛሬው ቀን፣ ያው ዛሬ መሰክራለሁ ብዬ አላሰብሁም ነበረ። ግን ሀሳቤ ግንቦት 21 መሰክራለሁ ነበረ እና ከዚህ በፊት በጣም እከታተላለሁ። የተከታተሉ ደግሞ እንደዚህ በዩቱብ ላይ ዝም ብሎ መጥቶ ነው መከታተል የጀመርኩት እና መጥቶ ነው በዩቱብ ላይ እንደዚህ ዝም ብዬ ሳይ ስመለከት ነው የመጣልኝ። እና እግዚአብሔር ይመስገን አንተ ወንድማችን የሰጠን አምላክ የተመሰገነ ይሁን። በስደት ላይ ሆነን እኛ የእግዚአብሔርን ቃል የምታጠግበን ወንድማችን መምህራችን እግዚአብሔር ይስጥልን። በጣም እናመሰግናለን። በቃ የአብርሃሙ ስላሴ ልጆችህን እቅፍ ድግፍ አድርጎ ያሳድግልን ወንድማችን። እና ዛሬ ልመሰክር የመጣሁት ዛሬ ያው ቢመሽም ትንሽ ቢመሽብኝም ችግር የለውም። ያው ዛሬ እግዚአብሔር አምላክ የአብርሃሙ ስላሴ ቅዱስ ስላሴዎች ከሞት አትርፈውኛል ማለት ነው እና እግዚአብሔር ይመስገን። በጣም እኔ ምን ብዬ እንደማመሰግነው አላውቅም እግዚአብሔርን። ትናንት ማታ ትናንትና አርሴማ ናት እና ልክ ትናንት በሰላም ውዬ በሰላም አምሽቼ ወደ መኝታ ቤት ገባሁ። ገብቼ ተጣጥቤ ምናምን ነገ ቅድስት ስላሴዎች ናቸው፣ አብርሃሙ ስላሴዎች ናቸው ምናምን እያሉኝ ሻማ አብርቼ ምናምን ጸሎት አድርጌ ባለችኝ አቅሜ ጸሎት አድርጌ ተኛው ማለት ነው። እና ተኛው፣ እግዚአብሔር ይመስገን በሰላም ነጋ። ዛሬ ማለት ነው ዛሬ በ7 ግንቦት 7 ነው ዛሬ በነገራችን ላይ ማለት ነው። እና ልጅ ትምህርት ቤት የምትሄድ ልጅ አለች አንዲት ትንሽ፣ እሷን ትምህርት ቤት ልሸኝ ተነሳሁ። አላርሜ ሲጠራ ተነስቼ እሷን ሸኝቼ ምናምን ከዛ ወደ ሌላ ስራ ገባሁና ስራዬን ጨራርሼ ምናምን ዛሬ ስላሴዎች ናቸው ሻማ አብርቼ ከቻሉኝ እጸልያለሁ ካልቻሉኝ ሻማ አበራለሁ እያሉኝ በልቤ አስባለሁና ከዛ ትንሽ ደቂቃ በቃ ከ20 ደቂቃ በኋላ ምናምን በቃ መኝታ ቤት ስገባ በቃ ኤሌክትሪክ ተያይዞ ተቀጣጥሏል ማለት ነው። ተቀጣጥሏል። እግዚአብሔር እንዴት እንዳተረፈኝ እኔ ምን ብዬ እንደምናገር አላውቅም። እና እኔ ምንም መነሻ ምንም የለውም። በቃ በሰላም ተኝቼ አድሬ በሰላም ልክ እግሬ እንደወጣ ተኝቼ ከተነሳሁበት 10 20 ደቂቃ አይቆይም። እግሬ እንደወጣ በቃ መኝታ ቤቴ እንዳለ ተያይዟል ማለት ነው። በቃ ፍንፍን ብሏል እንዳለ አራት አምስት ሻንጣ አለ። የስንት ዓመት እቃ አንዳንድ ነገር እየገዛው ማስቀምጠው መጽሐፍ ቅዱስ አለኝ ምጸልይበት ስዕል አድኖች አሉ። በቃ እሱ ሁሉ ቅጥልጥል ተመልሼ ሳይ በቃ እንዳልሆነ ሆኗል ማለት ነው። በቃ እንዳለ አራት አምስት ሻንጣ አመድ ሆኗል። በቃ መጽሐፍ ቅዱስ ነሽ፣ መዝገበ ጸሎት ነሽ፣ ምንድን ነሽ? አንድ በቃ ለብሻት የወረዱት ፒጃማ ብቻ ነው ተላይ ላይ የቀረችው። ግን የሚያስለቅሰኝ ለምን እንደዚህ ሆነ ብዬ አይደለም፣ ግን በቃ እግዚአብሔር አምላክ የተመሰገነ ይሁን። እዛው በተኛሁበት ውስጥ ተቃጥዬ ብቀር ኖሮ ማንም አያየኝም ነበርና እግዚአብሔር ይመስገን። እና እህት ወንድሞቼ፣ በመላው ዓለም የምትገኙ የቅዱሳን ዝክር ተከታታዮች እልል ብላችሁ አመስግኑልኝ ቅድስት ሥላሴ፣ የአብርሃሙ ሥላሴ፣ የአብርሃምን ቤት የጎበኙ አምላክ እኛንም በመጎብኘታቸው ወደኋላ አልሉም እና እየጠበቁን ነው ያሉት። እግዚአብሔር ይመስገን እና እልል ብላችሁ አመስግኑልኝ። እና ወንድማችን ብርሃነ ሥላሴ እግዚአብሔር ይስጥልን። በጣም እናመሰግናለን፣ እንወዳለን።
መልክዓ ኢየሱስ ሰላም ለዝክረ ስምከ።
እግዚአብሔርን ቃል የምትመግበን ወንድማችን ተባረክልን። እና ሌላ ደግሞ ምስክር አለኝ፣ ሌላ ጊዜ መሰክራለሁ።
ጌታዬ ኢየሱስ ሆይ፣ ለማይታበለውና ለማይለወጠው ስም አጠራርህ ሰላምታ ይገባል። አስቀድሞ በእግዚአብሔር ሕሊና የነበረ ነውና። ፈጣሪ ክርስቶስ ሆይ፣ የዳዊትን ባህሪ ባህሪ ያደረክ የዳዊት ውስጣዊ ገንዘቡ ነህ። ኢያሱ የስምህን ዘውድ በራሱ በመቀዳጀት ጠላቶችን ድል አድርጎ መልካሚቱን ሀገር ወረሰ። ሰላም ለስዕርተ ርእስከ። ጌታዬ ኢየሱስ ሆይ፣ አበቃቀሉ ለሚያምር ክቡር ለሆነው የራስህ ጸጉር ሰላምታ ይገባል። እንደ ለምለም የሊባኖስ ዛፍ ራስ ክምር ጽፍቅ ነውና። ፈጣሪ ክርስቶስ ሆይ፣ የሁሉ በላይ የምትሆን የካህናት አለቃ አንተ ነህ። ከቃሉና ከንባቡ አንዲት ቃል እንኳ እንዳትጎድል የምስጋናህ መጽሐፍ ፊደል በአንደበቴ ሰሌዳ ላይ ተቀርጾ ይኑር። ሰላም ለርእስከ። ጌታዬ ኢየሱስ ሆይ፣ ሥጋን ለብሶ ጸጉርን ተጎናጽፎ የወርቅ ሸምበቆ ጸጉር የመሰለውን ክሳድህን ዙፋን አድርጎ ለተቀመጠው ራስህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ በማይታበለው ቃልህ እንደተነገረ ስለ አንተ ፍቅር በዚህ ዓለም የተቸገሩ ክብርን ይወርሳሉ፣ ፊተኞች ግን ኋለኞች ይሆናሉ። ሰላም ለገጽከ። ጌታዬ ኢየሱስ ሆይ፣ ከፀሐይ ብርሃን ይልቅ እጅግ የሚያበራው ፊትህ ሰላምታ ይገባል። የደም ግባቱ ጸዳል ከጨረቃ ድምቀት ይበልጣልና። ፈጣሪ ክርስቶስ ሆይ፣ የኖህ የሕይወቱ ቃል ኪዳን ታቦት አንተ ነህና የኩነኔ ማየ አይህ በዘነመ ጊዜ ሰፊ በሆነ የቸርነት መጋረጃ ከልለኝ።
ሰላም ለቀራንብቲከ ጌታዬ ኢየሱስ ሆይ እንደ ኪሩብ ክንፍ በሁለት አቅጣጫ ተንሰራፍተው አዕይንቲከ ዘርግብ ለተባሉ ዓይኖችህ ጌጥ ለሆኑ ቅንድቦችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ የራቀውን የሚያቀርብ የቀረበውን የሚያርቅበት የአብ ልጅ አንዱ ነህ። ንብ የዱር አበባዎችን ቀስሞ ማር እንደሚያዘጋጅ የጥበባት ሁሉ ፍሬ የሚሆን ፈሪሄ መለኮትን በልቦና አሳድርብን። አሜን። ሰላም ለአዕይንቲከ ጌታዬ ኢየሱስ ሆይ ምሉ የሆነ እንደ ጠራ የምንጭ ውሃ የሚሆኑ ዓይኖችህ ሰላምታ ይገባል። ጌጥን በተጌጠ የአቀማመጥ መነጽር የሚተያዩ ናቸውና። ፈጣሪ ክርስቶስ ሆይ ኃጢአትን ሁሉ ይቅር የምትል ይቅር ባይ ነህና አቤቱ በይቅርታ መነሳንስ እርጨን፣ ከበረዶም እነጻ ዘንድ ከኃጢአቴም እጠበኝ። ሰላም ለአእዛኒከ ጌታዬ ኢየሱስ ሆይ የፍጥረትን ጥሪ ከመስማት ቸል የማይሉ ጆሮችህ ሰላምታ ይገባል። ሕሊናትን ሁሉ የሚገዛ ውስጣዊ ሕሊና ጉዳዩን ያስተላልፍልናል። ፈጣሪ ክርስቶስ ሆይ ያዕቆብን በመንገድ የምትመራው የደመና አምድ ነህ። በእርጅናዬ በድካሜ ሰዓት ከጥፋት ላይ እንዳልወድቅ አቤቱ በቀና ጎዳና ምራን። ሰላም ለመላቲሂከ ጌታዬ ኢየሱስ ሆይ መለኮታዊ ጸዳል ወይም ወዘና ለረበበባቸው ጉንጮችህ ሰላምታ ይገባል። እጅግ ሩቅ ጎዳናንን አልፈው ለሚሸቱ ሽቶዎች መመንጫ ናቸውና። ፈጣሪ ክርስቶስ ሆይ የነፍስና የሥጋ ፈጣሪ እንደመሆን በከንቱ የጠፋውን ልጄን በደሜ ዋጅቼ አግኝቼዋለሁና እናንተ የመላእክት ነገዶች ሁሉ ደስ ይበላችሁ በላቸው። ሰላም ለአእናፊከ ጌታዬ ኢየሱስ ሆይ የሽቱ መፍለቂያ ለሆኑ አፍንጮችህ ሰላምታ ይገባል። እነሱም የተማመኑ የሁለት ባልንጀሮች አምሳል ናቸው። ፈጣሪ ክርስቶስ ሆይ የሕይወቴ ጌታ አንተ ስለሆንክ ገጽታህ ከገጽታዬ አይለይ። እነሆ በመስቀል ላይ በፈሰሰው ደምህ ጣዕመ ረክቼ ማሕያዊ በሚሆን የፍቅርህ ቀስት ተነድፌያለሁና። ሰላም ለከናፍሪከ ጌታዬ ኢየሱስ ሆይ እጅግ ያማረ የክርቤ መፍሰሻ ለሆኑ ከንፈሮችህ ሰላምታ ይገባል። መዓዛቸው የሚጣፍጥ አበባዎች የበለጠ መዓዛ ጣዕም አለውና። ፈጣሪ ክርስቶስ ሆይ ይስሐቅን ሞት በሞትክ መለወጥ ወይም ከላይ ከዕፀ ሳቤቅ ተይዘህ የቀረብክ ንጹሕ በግ ነህ። ሐራዊ ጎንህን በጦር ወግቶ ያፈሰሰውን ትኩስ ውሃ እንደ አዜብ የምንጭ ውሃ ተጎንጭቸው በኃጢአት ፍትወት የተቃጠለውን ልቤን ቀዝቀዝ ያደርገው። ሰላም ለአፉከ ጌታዬ ኢየሱስ ሆይ ዮሐንስን ለሳመ መለኮታዊ አፍህ ሰላምታ ይገባል። የልቦናው ንጽሕና በፊትህ ተወዳጅነት አግኝቷልና። ፈጣሪ ክርስቶስ ሆይ ቅያሜ ባንተ ዘንድ ቦታ የለውም፣ ቸርነት ግን የባሕሪ ነው። ስለዚህ የትዕግሥትህን መጠን ጥቅም አውቅ ዘንድ አፌም ክፉ ከመናገር ይቆጠብ ዘንድ የዝምታ ቁልፍን ስጠኝ። ሰላም ለአስናኒከ። ጌታዬ ክርስቶስ ሆይ፣ በደመና በሥጋ ተዋህደ ወይም በተስማማ ፈትል ስራቸው ጸንቶ እንደ ዕንቁ ሰንጠረዥ ለተደረደሩት ጥርሶችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ በአባትህ ፊት የተወደደ መሥዋዕት ሁነህ ስላቀረብክ አቤቱ ሆዴ ተርቧልና ጉሮሮዬም ከጥማት ብዛት የተነሳ ነቅቷልና ተንጠጥቷልና ያለምንም ወቀሳ ሥጋህን ለመብላት ደምህን ለመጠጣትም ስጠኝ። ሰላም ለልሳንከ። ጌታዬ ኢየሱስ ሆይ፣ በታቦር ተራራ ምስጢረ መለኮትን ለመግለጽ ለተንቀሳቀሰው አንደበትህ ሰላምታ ይገባል። ከድምፅ ግርማ የተነሳ የታላቁ ብርሃን አምድ ተነዋውጿልና። ፈጣሪ ክርስቶስ ሆይ፣ ያለመቃጠል የሲናንን ዕፀ የተዋህድህ የእሳት ነበልባል አንተ ነህ። የዛፎች ግንድ በእሳት እንደሚቃጠል ሁሉ በፍቅርህ ነበልባል ልቦናዬ ጤሰ፣ ውሳጣዊ ሕሊናዬም ነደደ። ሰላም ለቃልከ። ጌታዬ ኢየሱስ ሆይ፣ ቸሩ ማሕያዊ ለሚሆነው ቃልህ ሰላምታ ይገባል። የሞትን ሥልጣን ሽሮ አልዓዛርን ከመቃብር አስነስቶታልና። ፈጣሪ ክርስቶስ ሆይ፣ የሰላምና የቸርነት ንጉሥ ነህና አባት ሆይ የቸርነትህን በር ትከፍትልን ዘንድ ልባዊ የሆነ ፍጹም ምስጋናን አቀርበልልሃል። ሰላም ለእስትንፋስከ። ጌታዬ ኢየሱስ ሆይ፣ በአዳም ፊት ላይ እፍ ላለ እስትንፋስህ ሰላምታ ይገባል። ደጋጎች ልጆች በሆኑ የመናፈሻ ቦታ ላይ ጥሩ አየርን ያወጣልና። ፈጣሪ ክርስቶስ ሆይ፣ የጽድቅና የሃይማኖት ጠፈር ነህ። ስለዚህም ምጡቅ በሆኑ አየርህ ላይ ከዋክብት ያንጸባርቃሉ፣ ደመናት ከምስራቅ እስከ ምዕራብ ይመላለሳሉ። ሰላም ለጉርኤከ። ጌታዬ ኢየሱስ ሆይ፣ ለሰው ፍቅር ሲል ለተጠማ ጉሮረህ ሰላምታ ይገባል። መራራ ሐሞትን እስከ መጠጣት ደርሷልና። ፈጣሪ ክርስቶስ ሆይ፣ የብንያማዊው የጳውሎስ መምህር ነህ። ስለዚህ በስምህ አምኖ የመታወቂያ ማኅተም ካርድ የያዘ ከከሃዲነትና ከአረማዊነት ነፃ የወጣ ነው። ሰላም ለክሳድከ። ጌታዬ ኢየሱስ ሆይ፣ በመንፈስ ቅዱስ ግብር ለተከናወነው የአንገትህ ሥራ ሰላምታ ይገባል። አቋሙ ደም ግባቱ እጅግ አስደናቂ ነውና። ፈጣሪ ክርስቶስ ሆይ፣ ነቢይም ሐዋርያም ነህ እኮን። አምላካዊ ተአምራቶች በሶርያ አውራጃ በተገለጹ ጊዜ አንተን ያዩ ዓይኖችን ንዑዳን ክቡራን ናቸው። ሰላም ለመትከፍትከ። ጌታዬ ኢየሱስ ሆይ፣ በቀራንዮ አደባባይ ፍርድን ለመቀበል በወጣ ጊዜ ሎጊዮ እንደሚባል ልብስ ተክህኖ መስቀልን ለተሸከመ ትከሻህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ኃጢአትን የሚያስተሰርይ በግዓ መሥዋዕት አንተ ነህ።
ስለ እኛ መከራን ለመቀበል በግፍ አደባባይ መታየት ፍቃድህ ሆነ። ይህ ሁሉ እንዲሆን አንተ አስቀድመህ ያዘጋጀኸው ነውና። ሰላም ለዘባንከ ጌታዬ ኢየሱስ ሆይ፣ በብዙ መቶ ሺህ የሚቆጠር ግርፋትን ለተቀበለ ዘባንህ ሰላምታ ይገባል። ይህም ሁሉ ሲሆን መለኮቱ ከሱ አልተለየምና። ፈጣሪ ክርስቶስ ሆይ፣ ልምላሜንና የፍሬ ዘለላን የተሸከምክ የወይን ሐረግ ግንድ ነህ። ለወዳጅህ የሰርግ ቤትን ባዘጋጀህ ጊዜ እኔን የማዕዱ አስተናባሪ የወይኑ ማድጋም አድርገኝ። ሰላም ለእንግድዓከ ጌታዬ ኢየሱስ ሆይ፣ የእውቀትና የማስተዋል መገኛ ለሆነ ደረትህ ሰላምታ ይገባል። የጥበበኞች መራቀቅና መፈላሰፍ ተመራምሮ ሊደረስበት በፍጹም አይችልምና። ፈጣሪ ክርስቶስ ሆይ፣ የፍቅርና የቸርነት ባለቤት እንደመሆንህ መጠን የመጎናጸፊያህን ዘርፍ እደ ሕሊናዬ የዳሰሰ በዳሰሰ ጊዜ የኔ የአገልጋይ ኃጢአት ከስሩ ተመንግሎ ይውደቅ። አሜን። ሰላም ለሕጽንከ ጌታዬ ኢየሱስ ሆይ፣ የበረከትና የይቅርታ ማረፊያዬ መደብ ለሆነ ሕጽን ሰላምታ ይገባል። ይኸውም የዘብዴዎስ ልጅ ዮሐንስ ያረፈበት ነው። ፈጣሪዬ ክርስቶስ ሆይ፣ የማምንብህ ቅዱስ ወንጌል ነህ። አጽኮቿ የበዙ ቅጠሎቿ ሰፋፊ የሆኑ ዛፍ ብዙ አዕዋፍን ለመጠለል እንደምትችል እኔም በክንፈ ረድኤት ስር ልጠለል። ሰላም ለአእዳዊከ ጌታዬ ኢየሱስ ሆይ፣ በደረቅ ግንባር ዓይንን የፈጠሩ ዘንድ በተቀደሰው የአፍህ ምራቅ ጭቃን ለለወሱ እጆችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ በጵርስፎራ በሥጋ ወደሙ የምትነገር ትምህርተ ኅቡዓት ነህ። ስለ አንተ ነገሥታት ዘውዳቸውን ያወርዳሉ፣ ሰራዊቶቻቸውም ትጥቃቸውን ይፈታሉ። ሰላም ለመዛርኢከ ጌታዬ ኢየሱስ ሆይ፣ እንደ ጽኑ የብረት ቀስት ለሚጠነክሩ ወሮቾችህ ሰላምታ ይገባል። በጸብና በሽብር ቀን ጠላትህን ያንበረክካሉና። ፈጣሪዬ ክርስቶስ ሆይ፣ መሥዋዕት የሚሰዋብህ ጠረጴዛዬ ነህ። ከመስቀልህ ጽዋ ማይ ሕይወትህን አጠጣኝ፣ ያለ እርሱ ማንም ሊድን አይችልምና። ሰላም ለኩርናእከ ጌታዬ ኢየሱስ ሆይ፣ የሰቡ እንስሳትን ራስ እንደሚቀጠቅጥ እንደ አንበሳ ኮርማ ወይም ክርን ኩርማ ለከበደ ኩርማ ክርንህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ የነቢዩ ዳንኤል ግርማ ሞገሱ አንተ ነህ። ጊዜው ሲደርስ ትንቢቱ ሲፈጸም ደቂቃ ሳታሳልፍ በመምጣትህ በደላችንን አጥፍተህ ኃጢአታችንንም ደምስሰ ጠላታችንን ድል አድርገ ከባርነት ነፃ ወጣህን። ሰላም ለእመትከ ጌታዬ ኢየሱስ ሆይ፣ የእጅና የወርቾችህ መመጠኛ ለሆነ ጠንካራ ክንድህ ሰላምታ ይገባል። እስከ ቀራንዮ ድረስ በገመድ አስሮ ለመጎተት አይሁድን ብዙ ኃይል ጠይቋቸዋልና። ፈጣሪ ክርስቶስ ሆይ፣ ከእልፍ አእላፍ የተመረጥክ ነህ። እነሆ የኃጢአት ማዕበል ሞገድ በላዬ ላይ ተነሳስቶብኛልና በበደል ባሕር ከመስጠም አድነህ በጥበብህ አሻግረን። ሰላም ለእራህከ ጌታዬ ኢየሱስ ሆይ፣ ቅንዋትን በአኮቴት ተቀብሎ የሕማምህ ተሳታፊ ለሆነ መሃል እጅ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ በቅዱሳንህ ሁሉ አድረህ የምትኖር ነህና ወፍ ብርሃንን ከብርሃን እንደምትጸንስ የቃልህ ዘርአ መጽሐፍ በሆዴ ይስረጽ። ሰላም ለአጽብኢከ ጌታዬ ኢየሱስ ሆይ፣ የሰው ዘር ሁሉ አባት የሚሆን አዳምንና ከጎኑም አንዲት አጥንት ነስተው ሔዋንን ለፈጠሩ ጣቶችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ከትንሣኤ በኋላ በ40ኛው ቀን ከምድር ወደ ሰማይ ባረክ ጊዜ የኃጥአን ቤዛ የሆነ ደም ማኅተም ሱራፌ የዘጋውን የገነት በር ክፈትልን። ሰላም ለአድፋሪ እዴከ ጌታዬ ሆይ፣ ኅብራቸው ነጭ ለሆነ የእጅህ ጥፍሮች ሰላምታ ይገባል። እሊህም በሥራና በጠባይ ፍጹም አንድ ናቸው። ፈጣሪ ክርስቶስ ሆይ፣ ለይሁዳ የምስፍናው ደጅን ስለሆነ ገዢ በሚሆን የመንግሥትህ አደባባይ ተሰብስበው ሰብአ ሰገል እጅ መንሻ አቀረቡልህ። ሰላም ለገቦከ ጌታዬ ኢየሱስ ሆይ፣ ፍሉህ የሚፍለቀለቅ የሥጋዌ ጉድጓድ መፍለቂያ ለሆነ ጎንህ ሰላምታ ይገባል። ይኸውም የቅዱሳትና የንጹሕ ምንጭ ነው። ፈጣሪ ክርስቶስ ሆይ፣ ነቢዩ ኢሳይያስ ስለ ነቢይነቱ እጅግ አድርጎ የሚመካብህ ነህ። አምላኬ ሆይ፣ መለኮትህን ከሥጋ ጋር አዋህደ በዚህ ዓለም የተገለጽክ ጊዜ መልካ ሞት በለቅሶ ባሕር ሰጠመ። ሰላም ለከርስከ ጌታዬ ኢየሱስ ሆይ፣ ምን ይጠልቅ ምን ይሰፋ ተብሎ ለማይመረመረው ሆድህ ሰላምታ ይገባል። የሰው ሕሊና የመላእክት አእምሮ አስቦ ሊደርስበት አይችልምና። ፈጣሪ ክርስቶስ ሆይ፣ በወንጌል መንግሥት ወራት በባሕር ወይም በመርከብ የሚመላለሱ ገጸ በረከት ሰጡ፣ በየብስም የሚኖሩ እጅ መንሻን አቀረቡ። ሰላም ለልብከ ጌታዬ ኢየሱስ ሆይ፣ መንታ ለሆኑ ኩላሊቶችህ አቅርብ ለሚሆን ልብህ ሰላምታ ይገባል። የሕሊና መንፈስ ወደ አነዋወሩ የሚመላለስበት ነውና። ፈጣሪ ክርስቶስ ሆይ፣ ሥጋን ከመለኮት ጋር ያዋሃድክ ፍጹም አምላክ ነህ። ስለ አንተ በቀል ነነዌ በተፋረደች ጊዜ በመቅደስ ውስጥ አለቃ አደረክኝ። ሰላም ለሕሊናከ ጌታዬ ኢየሱስ ሆይ፣ የበጎ ነገር ምንጭ ለሆነ ሕሊናህ ሰላምታ ይገባል። ለሰው ልጅ ሁሉ ቸርነትን ከማድረግ አይቆጠብምና። ፈጣሪ ክርስቶስ ሆይ፣ የዓለም ላይ ጨለማን ያስወገድክ እውነተኛ ብርሃን አንተ ነህ። ከላይ በኪሩቤል ላይ ተቀምጠ የውቅያኖስን ጥልቀት ትመለከታለህ። ስለዚህ ልዑልናን የተመሰገንክ ነህ። ሰላም ለህንብርትከ ጌታዬ ኢየሱስ ክርስቶስ ሆይ፣ በባሕርያት መካከል ገዥ ለሆነ ህንብርትህ ሰላምታ ይገባል። ሕልውናው እንደ ዕንቁ ፈርጥ ነውና። ሰላም ፈጣሪ ክርስቶስ ሆይ፣ ዮሐንስን እንዳስተማረ እንደተናገረ በድካማቸው በወዛቸው አንተን ያስደሰቱ ሁሉ የሃይማኖትን የወርቅ ሜዳሊያ ተሸልመው ወደ ማታ መንግሥተ ሰማያት ይገባሉ። ሰላም ለሐቄከ ጌታዬ ኢየሱስ ሆይ፣ መላእክትን የእሳት ዝናር የሚያስታጥቃቸው ልዕልናን እያለው እንደ ደካማ ባሪያ የትሕትናን ወይም የመዋረድን ገመድ ለታጠቀ ወገብህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ስመ ክርስትናን ለተቀበሉ ሁሉ የሕይወት እንጀራቸው ነህ። ይኸውም እስራኤል በበደላቸው ምክንያት ሞትን እንዳስከተለባቸው እንደ ሲና በረሃ ያለ ህብስተ መናን ያይደለ ለዓለሙ ሁሉ ሕይወትን የሚያድል የሕይወት ህብስት ነው እንጂ። ሰላም ለአቆያጺከ ጌታዬ ኢየሱስ ሆይ፣ እንደ ብረት ምሰሶ ጽኑዓን ለሆኑ አቆያጽህ ሰላምታ ይገባል። መለኮት ለተዋሃደው አካለ ቆመ ተሸካሚ አምድ ሆነዋልና። ፈጣሪ ክርስቶስ ሆይ፣ የሕይወቴ የጥላ ዛፍ አንተ ስለሆንክ እኔን ባሪያህን ዳግመኛ እንዳይጣላኝ የመርዝና የተንኮል ወገን የሚሆን ጠላቴን በጥላ ውጋልኝ። አሜን። ሰላም ለአብራኪከ ጌታዬ ኢየሱስ ሆይ፣ የምድር ነገሥታት የሰማይ መላእክት የሚሰግዱላቸው ከላይ ወደ ታች ከታች ወደ ላይ በማለት ስግደትን ላዘወተሩ ጉልበቶችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ለመታሰቢያ የሚሆን የአልባስጥሮስን ሽቶ በተቀባህ ጊዜ በዚያን ቀን ወይን ያን ጊዜ እህት በሆነችኝ በወደድኩኝ ነበረ። ሰላም ለአእጋሪከ ጌታዬ ኢየሱስ ሆይ፣ መላእክት በመንቀጥቀጥና በመፍራት በፊታቸው ለሚቆሙት በሮምና በይሁዳ መስፍን ፊት ለቆሙ እግሮችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ የትላንቱም የዛሬውም የነገውም አለይታዬ አንተ ስለሆንክ በዕለተ ዓርብ የእግርህ ደም እንደ ጎርፍ ውሃ በወረደ ጊዜ ለተሰቀለክበት መስቀልህ ሰላም እያልኩ እጅ እነሳለሁ። ሰላም ለሰኮናከ ጌታዬ ኢየሱስ ሆይ፣ ለአባላትህ ሁሉ ስረወ ጉንድ ለሆነው ተረከዝህ ሰላምታ ይገባል። በኮክህ ሰሌዳ አምሳል ሁሉን ቀርጾ አቀናብሮ ይዟልና። ፈጣሪ ክርስቶስ ሆይ፣ የዚህን ዓለም ገዥ ሞትን የምትቀበለው አንተ ነህ። አቤቱ ዓለም ሳይፈጠር የነበረውን ክብርህን አይ ዘንድ የዓይኔን መጋረጃ ግለጥ፣ ጸዳሉንም አብራ። ሰላም ለመከየድከ ጌታዬ ኢየሱስ ሆይ፣ የእግዚአብሔርን መንግሥት ለማስተማር ወደ ቤተ መቅደስ ለሚገሰግሱ ለእያንዳንዱ የእግሮችህ አረማመድ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ከናርዱ ሽታ በሚበልጠው የፍቅርህ መዓዛ ጣዕም ወንድሞችህ ሰማዕታት ወደ ስቃይ በረሃ ወረዱ፣ ወዳጆችህ ጻድቃንም ወደ ተጋድሎ ዱር ተሰደዱ። ሰላም ለአጽብኢከ ጌታዬ ኢየሱስ ሆይ፣ ከወይን ሐረግ አዕጹቅ በልምላሜ እንደበቀሉ ከሁለቱ እግሮች በ10 አቅጣጫ ለበቀሉ ጣቶችህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ቀዳሚ ተከታይ የሌለህ አንድ የእግዚአብሔር ልጅ አንተ ነህ። መርከብ በባህር ላይ እየተንሳፈፈች እንደምትዝናና የመውደድህም ለዛ እንዲሁ ድንቅ ነው። ሰላም ለአጽፋረ እግርከ ጌታዬ ኢየሱስ ሆይ ቅንዋት ባፈሰሱት ደም ለተነከሩ ለእግርህ ጥፍሮችህ ሰላምታ ይገባል። ከንጻታቸው የተነሳ ልዩ ባህሪ አምጥተዋልና። ፈጣሪ ክርስቶስ ሆይ ለሰው ልጅ ድህንነት ስትል በቀራንዮ አደባባይ የተሰቀልክ አንተ ነህ። ስለዚህ ቸርነትህን እየተናገርኩ ምስክር እሆን ዘንድ እኔ መምህሬ እንዳደረግኩህ አንተም ደቀ መዝሙርህ አድርገኝ። ሰላም ለቆምከ ጌታዬ ኢየሱስ ሆይ በቀይሃ ሥጋ ለለመለመ ስነ ቆምህ ሰላምታ ይገባል። ሕያው ማሕያዊህ የምትሆን አንተ አስቀድሞ ለእኛ ተሰጥተሃልና። ፈጣሪ ክርስቶስ ሆይ እነሆ የቸርነትህን ባሕር በወንዟ መላች ተሾመች፣ ያለመጉደልም በምልአት ትኖራለችና የመፍለቂያዋን ምንጭ በልቤ ውስጥ አድርግ። ሰላም ለመልክአከ ጌታዬ ኢየሱስ ሆይ የፍጥረት ሁሉ ጉልበት በመዋረድ የሚሰግዱለት ክብር ለሚሆነው አምላካዊ መልክህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ መምህራችንም ገዣችንም አንተ ነህና ከክፋት ወደ በጎነት የሚመልስህ በጎ ተግሳጽህ በልቤ ላይ የበቀለውን ሶክ ኃጢአትን ይንቀድልኝ። ሰላም ለጸአተ ነፍስከ ጌታዬ ኢየሱስ ሆይ በገዛ ሥልጣንህ ነፍስህን በመስጠት ጽዋ ሞትን ጠጥተህ ከጨለጥክ በኋላ ሥልጣነ ሞትን ለመደምሰስ ጸአተ ነፍስህን ሰላምታ ይገባል። ፈጣሪ ክርስቶስ ሆይ የመልካም አነጋገር ለዛ ከነፈርህ ልዩ ውበት ይሰጠዋል። ሰማይና ምድርን ለፈጠረ መለኮታዊ እጅ በሞቴም በሕይወቴም ነፍሴን ሰውነቴን አደራ እሰጣለሁ። ሰላም ለበድነ ሥጋከ ጌታዬ ኢየሱስ ሆይ ለዓይን ጥቅሻ ወይም ቅጽፈት ለማትሞላ ሰዓት ስንኳ ከመለኮቱ ላልተለየ በድነ ሥጋህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ ህልፈት ውላጤ የሌለብህ የባሕሪ አምላክ ነህ። ስለዚህ ዋጋን ለማግኘት የሐይቅን ዳርቻ ጽጌረዳ ወይም የባሕርን ሽቱ የማቀርብልህ አይደለም፣ ፍጹም የሆነ ልባዊ ሃይማኖቴን ነው እንጂ። ሰላም ለግንዘተ ሥጋከ ጌታዬ ኢየሱስ ሆይ ከልዩ ልዩ አይነት ቅመም የተቀመመ ሽቶና ከርቤ በተቀላቀለበት እንዲሁም ህቡረ አረንጓዴ በሚመስል ድርብ በፍታ ለተገነዘ ሥጋ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ በተሸለመ የሙሽራ አምሳል ለተመሰለ ድንገት በመጣ ጊዜ ብልሆችና አዋቂዎች እንደሆኑት አምስቱ ደናግል ብሩህ የሆነ የምግባረ ፋና መብራት አብርቼ እቀበልህ ዘንድም ቅጠረኝ። አሜን። ሰላም ለመቃብርከ ጌታዬ ኢየሱስ ሆይ የቀደመ አዳምና ልጆቹ ያልተቀበሩባት ምስጢራዊ ለሆነች በጎልጎታ ለምትገኘው መካነ መቃብርህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ ለኤልያስ በሰራፕታ በረከትን የሰጠኸው ወሃቤ በረከት አንተ ነህና ይቅርታና ቸርነት ሁሉም በየወገናቸው ጋሻ መከታ ሆነው ከሚሰነዝሩብኝ ሁሉ ይጠብቁኝ፣ ከለላ ይሁኑኝ። አሜን። ሰላም ለተንሣኤከ ጌታዬ ኢየሱስ ሆይ ክቡር የሚሆን የመቃብር ጠባቂዎች ከድንጋጼ የተነሳ የትንሣኤ ግርማ የገለባበጣቸው በሦስተኛው ቀን ከሙታን ተለይተህ ለተነሳኸው ትንሣኤህ ሰላም እላለሁ። ሰላም ይገባሃል። ፈጣሪ ክርስቶስ ሆይ፣ ስለዚህ ለሙታን ሁሉ ጎዳና ጠርገሃልና በጉባኤ ሁሉ ፊት አንተን ረዳት አደርጋለሁ፣ እንደ አባትም አድርጌ እመካብሃለሁ። ሰላም ለተንሣኤከ። ጌታዬ ኢየሱስ ሆይ፣ ስለ ፍጹም ሃይማኖት በክብር ለሞቱ ቅዱሳን ሁሉ የተንሣኤያቸው መረጃ ወይም መተማመኛ ለሆነው ትንሣኤህ ሰላምታ ይገባል። ፈጣሪ ክርስቶስ ሆይ፣ ለዳዊት የመንግሥቱ መለከት አዋጅ ነጋሪ ነህ። ስለዚህ የትንሣኤ በዓል የደስታ በዓላችን ነው፣ ሕጉ የእስራኤል ሥርዓት ነውና። ሰላም ለዕርገትከ። ጌታዬ ኢየሱስ ሆይ፣ ምጥቀቱ ለማይመረመር ዕርገትህ ሰላምታ ይገባል። በአባትህ ቀኝ ለመቀመጥህ ክብር ይገባል። ፈጣሪ ክርስቶስ ሆይ፣ በአንተ ለሚያምኑና ለሚተማመኑ ሁሉ የተቀደሱና ንጹሐን የሆኑ ዘንድ እንደ በረዶ የሚነጻ እንደ ውሃ የሚያጠራ ካንተ ዘንድ የሚገኝ መንፈስህን ላክልን። ሰላም ለምጽአትከ። ጌታዬ ኢየሱስ ሆይ፣ ጌልጌላ ከምትባል ሰማይ ፀሐይ ፊት በምታበራ ደመና በኋለኛው ሰዓት ለምትመጣበት ጊዜ ሰላምታ ይገባሃል። ፈጣሪ ክርስቶስ ሆይ፣ በጌትነትና በታላቅ ክብር በመጣህ ጊዜ በታላቅ ክብር አጊጠን ከአንተ ጋር እንመላለስ ዘንድ እኛን ባሮችህን ተድላ ደስታ ወዳለበት አደባባይህ ጥራን። እምሥራቀ ፀሐይ። ጌታዬ ኢየሱስ ሆይ፣ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የእግዚአብሔር ስሙን የተመሰገነ ይሁን፣ ልጁን ወዳጁን አንተን ልኮልናልና። ፈጣሪ ክርስቶስ ሆይ፣ ጠባቂያችን የካህናት አለቃ አንተ ነህ። ስለዚህ አንተ ወዳለህበት ቦታ ሰብስበን፣ እኛ ባሮች ተበታትነናልና። ስብሐት ለከ አምላኬ። አምላኬ ሆይ፣ በራስ ጸጉሬ ቁጥር ምስጋና ይገባሃል። ፈጣሪ ሆይ፣ በአጥንቶቼ ቁጥር ምስጋና ይገባሃል። ጌታዬ ሆይ፣ በሚታየው ሁሉ ቁጥር ምስጋና ይገባሃል። ንጉሴ ሆይ፣ በማይታየው ሁሉ ቁጥር ምስጋና ይገባሃል። የሦስትነትህን ምስጋና ሁልጊዜ አፌ ይናገራል። እምኩሉ ይሄይስ። ጌታዬ ኢየሱስ ሆይ፣ ከሁሉ ይልቅ በሦስትነትህ መታመን ይበልጣል። አንተን በወለደችህም በማርያም ማኅፀን መልካም ዕድል ነው። ፈጣሪ ክርስቶስ ሆይ፣ ከቤተ መንግሥትና ከቤተ ክህነት ወገን የአንተን ሰው መሆን የሚጠራጠር ወይም አምላክ ሰው፣ ሰው አምላክ መሆኑን የሚክድ ቢኖር እምቃት መንጸፈ ደይን ወርዶ ይንኮታኮት። ሰላም ሰላም ለኩሎን መልክዕከ። ጌታዬ ኢየሱስ ሆይ፣ ከአባትህ ይልቅ ልዩነት ለሌለው መልክህ ደግሜ ደጋግሜ ሰላም እላለሁ። ለእኛ ስትል 13ቱን ሕማማተ መስቀል ለተቀበልክ ላንተ ምስጋና ይገባል። ፈጣሪ ክርስቶስ ሆይ፣ ስለ እናትህ ስለ ማርያም ብለህ ከዓይነ ሞት ሰውረን። አምላኬ አምላኬ ስልህ ልቦናህ አይጽናብን። አዳኜ አምባዬ መጠጊያዬ አንተ ነህ። አምላከ ምድር ወሰማያት፣ የሰማይና የምድር አምላክ ሆይ፣ የባሕርና የቀላያት አምላክ ሆይ፣ የፍጥረቱ ሁሉ አምላክ ሆይ፣ የቀደሙ የአባቶቻችን አምላክ ሆይ፣ የመላእክት አምላክ፣ የነቢያትና የሐዋርያት አምላካቸው ሆይ፣ የጻድቃንና የሰማዕታት አምላክ ሆይ፣ አቤቱ ሁላችንን ማረን፣ ይቅር በለን፣ በደላችንንም አታስብብን፣ የእጅ ሥራዎች ነንና። የኔንም የአገልጋይህን በደሌን ፋቅልን፣ አጥፋልን፣ ይቅር በለን። አገራችንን ሰላሙን አንድነቱን መልስልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተህ ተቀበለን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው የሚጠይቅ አጥተው በስደት ያሉትን ሁሉ ትፈውስልን ዘንድ አማኑኤል እንለምንሃለን። አማኑኤል ከእኛ ጋር ነህና የድንግል ልጅ ይቅር በለን፣ ማረን። እያወቅ ስንዳፈር ሳናውቅ በስተት የሰራነውን ሁሉ የይቅርታ አምላክ ይቅር በለን። እንዲህም ብለን ቅዱስ ልጅ እንዳስተማረን ስምህን እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ፈተና ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ አሸናፊ እናቱ ሰላምታ ይገባሻል። ከሴቶች አንቺ ነሽ፣ ማኅፀንሽ ጸጋ ነው፣ ደስ ይበልሽ፣ እግዚአብሔር ነውና ተወዳጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ዘንድ ለዘላለሙ አሜን። ልጆቼ share፣ like እና subscribe አድርጉት።
ስንክሳር ዘወርኀ ሰኔ 28 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 28 በዚህ ቀን ለአባቶች ሊቃነ ጳጳሳት 33ኛ የሆነው ቅዱስ አባ ቴዎዶሲዮስ የእስክንድሪያ ከተማ ሊቀ ጳጳሳት አረፈ። በዚህም ቅዱስ በስሙ በግብፅ ምድር ውስጥ ምዕመናን ቴዎዶሲዮሳዊውን ተብለው ተጠርተውበታልና። ይቺ የሆነው እንዲህ ነው። ሊቀ ጵጵስና ከተሾመ በኋላ ክፉዎች ሰዎች በእርሱ ላይ ተነስተው በንጉሥ ምክር ከመንበረ ሲመቱ አሳደዱት። በእርሱ ፈንታም አስቀድሞ በእስክንድሪያ ከተማ ሊቀ ዲያቆናት የነበረ ስሙ አቃቅያኖስ የሚባለውን አንድ ሰው ሹሙ። እርሱም ለአባ ቴዎዶሲዮስ ሊቀ ጵጵስናን እንዲገባው ከፈረሙት ቁጥር ውስጥ ነበረ። ይህም አባት ወደ ግርማኖስ አገር ሄዶ 3 ወሮች ኖረ። ከዚህ ወራት በግብፅ አገር ንቡረ እድ አባ ሳዊሮስ ነበረ። እርሱም በአባቶቻችን ሐዋርያት እንዲሁም በአትናቴዎስና በዮሐንስ አፈወርቅ የደረሰባቸውን መከራ እያስታወሰ ያጽናናቸው ነበረ። ከዚያም ተነስቶ መሊግ ወደሚባል አገር ሄደ። በዚያም 2 ዓመት ተቀመጠ። የእስክንድሪያ ከተማ ሰዎች የጠባቂያቸው የቴዎዶሲዮስን መመለስ ሽተው በእስክንድሪያ መኮንን ላይ ተነሱበት። መኮንኑም ወደ መንበረ ሲመቱ መለሰው። አቃቅያኖስንም አባረሩት። ይህም ነገር በንጉሥ ዮስጣትያኖስና አምላክን በምትወድ በንግሥት ታኦድራ ዘንድ ተሰማ። ንግሥቲቱም አስቀድሞ የተሾመው በሹመት መንበሩ ይቀመጥ ብላ ጻፈች። 58 ካህናት ጉባኤ አደረጉ። አስቀድሞ የተሾመ አባ ቴዎዶሲዮስ ነው ሲሉም ጻፉ። ያን ጊዜ አቃቅያኖስ በሕዝቡ ፊት ቆሞ ክፉዎች ሰዎች ስለ አስገደዱኝ ይህን ሥራ ለመስራት ሕግን ተላልፌአለሁ አለ።
ከዚህ በኋላ አቃቅዮስን ከውግዘቱ እንዲፈታው ነገር ግን ክህነትም ሆነ ሊቀ ዲቁናን ለዘላለሙ እንዳይኖረው ሕዝቡ አባ ቴዎዶሲዮስን ለመኑት። አቃቅያኖስም አዎ እንዲሁ ይሁን አለ። ይህም አባት ከግዞቱ ፈታው። ሃይማኖቱን ያጠፋ ንጉሥ ግን በከፋች ሃይማኖቱ ሊቀ ጳጳሳት አባ ቴዎዶሲዮስ ከእርሱ ጋር የሚስማማ መስሎት በእስክንድሪያ ወዳሉ መኳንንቶች እንዲህ ብሎ ጻፈ። ሊቀ ጳጳሳት አባ ቴዎዶሲዮስ በሃይማኖት ከእኛ ጋር የሚስማማ ከሆነ ሹመት ይጨመርለታል፣ ለእስክንድሪያ ከተማ ገዢ ይሆናል። ይህ ካልሆነ ግን ከሹመቱ ይሻራል። ይህም አባት ይህን ነገር በሰማ ጊዜ እንዲህ አለ። ሰይጣን የበረሃ ጌታችንን ብትሰግድልኝ የዓለም መንግስታትን ክብራቸውን ሁሉ እሰጥሃለሁ አለው። ያን ጊዜ ይህ አባ ቴዎዶሲዮስ ተነስቶ ከእስክንድሪያ ወጣ፣ ወደ ላይኛው ግብፅም ሄደ። በዚያም ሕዝቡን እያስተማራቸው በቀናች ሃይማኖትም እያጸናቸው ጥቂት ቀኖች ኖረ። ንጉሱም አባ ቴዎዶሲዮስ ከእስክንድሪያ ከተማ እንደ ወጣ በሰማ ጊዜ እየሸነገለው ወደ እርሱ መልእክት ላከ። እንዲህም አለው፣ እኔ ከአንተ ጋራ ልነጋገር ከአንተም ልባረክ እንድትመክረኝ እሻለሁ። ከዚህ በኋላ ወደ ቁስጥንጥንያ ከተማ ሄደ። የጳጳሳት አለቆችና ሕዝቡ ሁሉ ሰራዊቱም ተቀበሉት። በከፍተኛ መንበርም ላይ አስቀመጡት። እርስ በርሳቸውም ስለ ሃይማኖት ተከራከሩ። ንጉሱም አብዝቶ ሲሸነግለውና ሲያባብለው ሰነበተ። ቅዱስ አባት ቴዎዶሲዮስም ከቅዱሳት መጻሕፍት በመጥቀስ ይረታው ነበረ። ከእርሱ ጋር ባልተስማማ ጊዜ ከመንበረ ሲመቱ ወደ ላይኛው ግብፅ አሳደደው። በእርሱም ፈንታ ጳውሎስ የሚባለውን ሰው ሾመው። ጳውሎስም ወደ እስክንድሪያ ከተማ በመጣ ጊዜ ሕዝቡም አልተቀበሉትም። ዓመት ሙሉም ኖረ። በእጁም ማንም ቁርባንን አልተቀበለም። ንጉሱም ይህንን በሰማ ጊዜ ለመናፍቁ ጳውሎስ እስከሚታዘዙ ድረስ አብያተ ክርስቲያናትን እንዲዘጉ አዘዘ። ምእመናንንም ከእስክንድሪያ በመውጣት ወደ ቅዱስ ወንጌላዊ ማርቆስ ቤተ ክርስቲያን፣ ወደ ቆዝሞስና ድሚያኖስ ቤተ ክርስቲያን የሄዱ ነበረ። ካህናቱም በዚያ እየቀደሱ ያቆርቧቸው ነበረ። የአገር ልጆቹንም የክርስትና ጥምቀትን ያጠምኳቸው ነበረ። ንጉሱም ይህንን በሰማ ጊዜ አብያተ ክርስቲያናትን እንዲከፍቱላቸው አዘዘ። አባ ቴዎዶሲዮስ ሰምቶ ንጉሥ እንዳያስታቸው ፈራ። ማጽናኛ ቃልን የተመላች መልእክትም ጽፎ በቀናች ሃይማኖት እየበረታታቸው ምእመናን ላኩት። እንዲህም አላቸው፣ ለዚያ ከሃዲ ጳውሎስ እንዳትታዘዙ ተጠበቁ። ይህም አባት 28 ዓመት በስደት ኖረ። መላው የሹመቱ ዘመን 32 ነበረ። ይኸውም በእስክንድሪያ 4 ዓመት በስደትም 28 ዓመት ነው። ይህም አባት ብዙ ድርሳናትን ደርሷል። ምእመናንም በያዕቆብ ዘመን ያዕቆባውያን እንደተባሉ በስሙ ቴዎዶሲያውያን የተባለ ሲጠሩ ኖሩ። መልካም ጉዞውን ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ዳግመኛ በዚህ ቀን የባሲሊዮስና የቢፋሞን የባሊዳኖስና የኮቶሎስ የአርዳሚስ መታሰቢያቸው ነው። በረከታቸው ከኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እንዲመልስልን በአንድነት አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛን በደለኛን አቤቱ ዘና ከክፉ እንጂ መንግሥት ያንተ ናትና ኃይል ምስጋና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ አሸናፊ ናት ሰላምታ ደርሻ ትስቶተሽ አንቺ ነሽ ማጽንኖ ጸዳኖ ደስ ይበልሽ እግዚአብሔር ነውና ትትዳዲ ትዴታሽን ተዳታሽን ኢየሱስ ክርስቶስን ከተናሜነ ነታታሽን ዘማሜን። ልጆቼ share፣ like እና subscribe አድርጉት።
ተወዳጆች፣ እንግዲህ ይህንን ምስል የምትመለከቱ share፣ like በማድረግ አገልግሎቱ እንድታሰፉልን በቅዱስ አማኑኤል ስም እንጠይቃችኋለን።
ይምሐረነ ወይሣሃለነ፣ ቸርነቱን በጎነቱ አያርቅብን። እመቤታችን በረድኤታ አትለየን። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ የእኛም ደስታውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ በጸሎተ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ኢየሩሳሌም ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርቶ የመበስ ምኩን ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ።